በአሜሪካ asylum መጠየቅ ሊከለከል ነው ይላል የሲኤንኤን ዘገባ። ሰበር ዜና ነው። እንደዚሁም ደግሞ ለብዙ ስደተኞች አስደንጋጭም መረጃ ነው፣ በተለይ በድንበር በኩል ለሚገቡት። ይህን ተከትሎ ጠበቃ ሙሉዓለም ጌታቸው እንደተለመደው አቀርብላችኋለሁ። በጉዳዩ ላይ ማብራሪያ እንዲሰጡን የተለያዩ ጥያቄዎችን አቀርብላችኋለሁ። አጠር አጠር አድርጌ ለእናንተ ግልጽ በሆነ መንገድ አቀርብላችኋለሁ። ከዚህ ጋር ተያይዘው በተለይ ብዙዎቻችሁ የምታነሱት የዲቪ እድለኞችስ የሚያሰጋ ነገር አለ ወይ? ዲቪ የምትሞሉና ወይም ደግሞ ሞልታችሁ የምትጠብቁ ባለእድለኞች የሚያሰጋ ነገር አለ ወይ የሚለውንም ጥያቄ ጠይቄያችኋለሁ። ይሄ ግን አሁን ትራምፕ ያሰቡት አዲሱ asylum የመከልከል ነገር ምንድን ነው ከሚለው ጠበቃው ከሚያብራሩልን ነገር ብንጀምርስ? ጠበቃ ሙሉዓለም፣ እስኪ አሁን ሲኤንኤን ያወጣውን መረጃ ሰበር መረጃ ልንለው እንችላለን። በተለይ ለእኛ ለስደተኛ community ብዙ ላለን ሰዎች እሱን ከማብራራት ቢጀምሩልን ምንድን ነው?
ዛሬ የሲኤንኤንም ሆነ ሌሎች ዓለም አቀፍ የሚዲያ አውታሮች እንደዘገቡት ከትራምፕ administration ውስጥ በተገኘው መረጃ asylum ን በጠቅላላ የትራምፕ administration ለመከልከል በቅርብ እያቀደ መሆኑን ያሳወቀው። ይሄ በቪዛ መጥተው አሜሪካ ውስጥ asylum የጠየቁትን ሰዎች የሚመለከት አይደለም። በእርግጥ የሚመለከተው በድንበር ገብተው አሁን ላይ በፍርድ ቤት asylum ኣቸው እየታየ ያለ፣ እንደገና ደግሞ ምናልባት በፍርድ ቤት ላይ እየገቡ ያሉ አዳዲስ case ኦችን በጠቅላላ የሚመለከት ነው። ስለዚህ አንድ ሰው አሜሪካ ውስጥ illegally መጥቶ በድንበር በኩል ማለት ነው፣ ምንም አይነት ቪዛ ሳይኖረው documentation ሳይኖረው፣ ከዚህ በፊት እንደምናውቀው asylum ከጠየቀ በፍርድ ቤት በኩል defensive asylum የምንለው asylum የማግኘት chance አለው፣ case ኡ እውነተኛና ትክክለኛ ወይም ደግሞ በጥሩ ክርክር በዛ ሂደት ውስጥ ማለፍ ከቻለ ማለት ነው። አሁን ይሄን በጠቅላላ process ነው የትረምፕ administration በቅርቡ ይፋ በሚያደርገው ፖሊሲ ሊዘጋው ያቀደው ወይም ሊያግደው ያቀደው። ይሄ ማለት በአሁን ሰዓት ብዙዎቻችን እንግዲህ እዚህ ውስጥ የምንሰራ ጠበቆች እናውቃለን። በኢሚግሬሽን ፍርድ ቤት ላይ ብዙ case ኦች ያሉን ሰዎች በጠቅላላ እንደምንገነዘበው እነዚህን ሁሉ case ኦች ነው ለማገድ የትራምፕ administration እየተንቀሳቀሰ ያለው። ዛሬ ሲኤንኤን ከውስጥ ባገኘው leaks ማለት ነው መረጃ።
ምንድን ነው ምክንያታቸው? ማለትም በአውሮፕላን የመጡትን ሳይከለክሉ ግን በድንበር በኩል ያሉትን ብቻ እንከለክላለን ሲሉ ምን ለማለት ነው? ለምንድን ነው የሆነበት ምክንያት?
እንግዲህ የትራምፕ administration ወደ ስልጣን ሲመጣ አንድ ቃል የገባው ነገር የባይደን administration የ border ኡን የአሜሪካን የ southern border ን ክፍት አድርጎ በሚሊዮን የሚቆጠሩ immigrant ኦች በህገወጥ መልኩ ወደ አሜሪካ ገብተዋል። ስለዚህ ይሄኛውን ወደኋላ መልሰዋል፣ reverse back እናደርገዋለን ነው ብሎ ቃል የገቡት። እስካሁንም የሚወስዱት እርምጃ በየቦታው የስራ